የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ከነቢያት ሁሉ ግንባር ቀደም ተጠቃሽ የዳዕዋ ሰዎች ቁንጮና የመልእክተኞች መደምደሚያ ለሆኑት እንዲሁም በየትኛውም ዘመንና ቦታ ለሚገኙ አማኞች ሕይወት መልካም አርአያ ብሎም የመለኮታዊ ሕግ ሸሪዓ ማክተሚያ በተደረጉት ታላቅ ነቢይ ላይ የአላህ ሰላምና ደህንነት ይስፈንባቸው። በእነዚያ ቅንና ትጉህ ሶሃቦች ላይም የአላህ ሰላም ይውረድባቸው። አሚን ያ ረበል ዓለሚን። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ጁማ የምናቀርብላችሁ የምድራችን ወርቃማዎቹን ትውልዶችን የሶሃቦችን ታሪክ ነውና ለዛሬም አቡ ሁረይራን እንቃኛለን። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና በአክብሮት እጠይቃለሁ። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ ቻናላችንን subscribe አድርጉ፣ ቤተሰባችን ሁኑ። መልካም ቆይታ። አቡ ሁረይራ ለሙስሊሙ ህብረተሰብ ከ5374 በላይ ሀዲሶችን ጠብቆ አቆይቷል። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم። በዚህ ሀረግ አማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስካሁን ድረስ በሚሊዮኖች የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱት ችለዋል። በንግግሮችና በትምህርቶች፣ በጁማ ኹጥባዎችና በአውደ ጥናቶች፣ በሐዲስ፣ በፊቅህና በታሪክ መጽሐፍ አቡ ሁረይራ የሚለው ስም በዚህ መልኩ ይጠቀሳል። በሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሀዲሶች ወይም የነቢዩ ንግግሮች ለቀጣዩ ትውልድ ተላልፏል። በሀዲስ ዘጋቢዎች መዝገብ ውስጥ የእሳቸው ስም ግንባር ቀደም ነው። ከሳቸውም በመቀጠል አብደላ ኢብን ዑመር፣ አነስ ኢብኑ ማሊክ፣ ኡሙል ሙእሚኒን አይሻ፣ ጃቢር ኢብኑ አብዱላህ እና አቡ ሰዒድ አልኹድሪ የተባሉ ግለሰቦች ከ1000 በላይ የሚሆኑ የነቢዩን ንግግሮችና ገቢር እንቅስቃሴዎችን ለትውልድ አስተላልፈዋል። አቡ ሁረይራ ሙስሊም የሆኑት እሳቸው የሚገኙት ደኡስ የተባለው ነገድ መሪ በሆነው ጡፈይል ኢብን አምር አማካኝነት ነው። ደኡስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻን ተከትሎ ባለው ክልል ውስጥ ነው። ጡፈይል ነቢዩን ከተገናኘና በሳቸው ተልእኮ የመጀመሪያ ዓመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ ከተመለሰ በኋላ ጥሪውን ከተቀበሉት ከመጀመሪያ ሰዎች አቡ ሁረይራ አንዱ ነበሩ። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኛዎቹ የደኡስ ተወላጆች አልነበሩም። ጡፈይል በድጋሚ ወደ መካ በሄደ ጊዜ አቡ ሁረይራም ተከተሉ። እዚያም የተከበሩትን ነቢይ የማግኘት ክብርና እድልም ተጎናጸፉ። ነቢዩ ስምህ ማን ነው ሲሉ ጠየቋቸው። እሳቸውም አብዱል ሸምስ፣ የፀሐይ ባሪያ ብለው መለሱ። ከዚያ ይልቅ አብዱራህማን የአዛኙ ጌታ ባሪያ ብትባልስ አሉት። ነቢዩ እሺ የአላህ መልእክተኛ፣ አብዱራህማን ይሆንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ የሚታወቁት አቡ ሁረይራ የሚለው ቅጽል ስም ነው። የቃሉ ቀጥተኛ ትርጉም የድመት አባት ማለት ሲሆን ስያሜውንም ያገኙት ድመቶች ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡ ሁረይራ ለበርካታ ዓመታት የቆዩት በጢሐማ ሲሆን ከሂጅራ በኋላ በሰባተኛው ዓመት መጀመሪያ ላይ ነበር ከሌሎች ጎሳቸው አባሎች ጋር ሆነው መዲና የገቡት። በዚያ ጊዜ ነቢዩ ወደ ኸይበር ዘመቻ ሄደው ነበር። አቡ ሁረይራ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህለ ሱፋ ሰዎች ጋር ተቀላቀሉ። ማረፊያቸውን መስጂድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት ወይም አጋርነት ያልተላቀቀችው እናታቸው አብራቸው ነበረች። እናታቸው ሙስሊም እንድትሆን በጽኑ ይመኙ ይጸልዩላት የነበረ ቢሆንም ማንገራገሩ አልቀረም።
አንድ ቀን በአንድ አላህ ብቻ እንድታምንና የአላህ ነቢይ እንድትከተል ሲመክሯት ስለ ነቢዩ አንዳንድ ቃላትን ተናገረች። በዚህም እጅጉን አዘኑ። አይናቸው እንባ እንዳቀረረ ወደ ተከበሩት ነቢይ ሄዱ። አንተ አቡ ሁረይራ ለመሆኑ ምን ያስለቅስሃል? አሏቸው። እናቴ ኢስላምን እንድትቀበል ከመገፋፋት ወደ ኋላ ብዬ አላውቅም። እርሷ ግን ሁል ጊዜ በንቀት ትቃወመኛለች። ዛሬም እንደገና ብነግራት የማልወዳቸውን ቃላቶች ከሷ ሰማሁ። የአቡ ሁረይራ እናት ልብ ኢስላምን ለመቀበል እንዲገራ ሁሉም ማድረግ ለሚችለው አላህ ለምኑልኝ ሲል ተማጸነ ነቢዩን ሰለላሁ ዐለይሂ ወሰለምን። ነቢዩ የአቡ ሁረይራን ጥያቄ በመቀበል ለእናታቸው ዱዓ አደረጉላት። ከዚያ በኋላ ስለሆነው አቡ ሁረይራ ረዲየላሁ አንሁ ሲናገሩ ወደ ቤት ሲሄድ በሩ ተዘግቶ አገኘሁት። የሚቀዳና የሚፈስ ውሃ ድምፅ ሰማው። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ ሆይ እዚያ ቆይ አለችኝ። ከዚያ ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር የሚገዙት ሌላ አምላክ እንደሌለ መሰክራለሁ። ሙሐመድ የእርሱ አገልጋይና መልእክተኛ መሆኑንም እመሰክራለሁ በማለት ቃሏን ሰጠች። ቀደም ብዬ በሐዘን እያለቀስኩኝ እንደሄድኩት ሁሉ አሁንም ደግሞ የደስታ እንባ እያፈሰስኩ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩና የአላህ መልእክተኛ ሆይ የምስራች ዜና አለኝ። አላህ የእርሶን ዱዓ ተቀበለ፣ የአቡ ሁረይራን እናት ወደ ኢስላም መርቷል አልኳቸው። አቡ ሁረይራ ረዲየላሁ አንሁ ነቢዩን ሲበዛ ወደዷቸው። ውለታ ለመክፈል ፈለጉ። የፀሐይ ጨረር ሁሉ የያዘ የሚመስላቸውን የነቢዩን ፊት ለማየትና ንግግራቸውን ለማድመጥ በጭራሽ ሰልችቷቸው አያውቅም ነበር። ላገኙት መልካም እድል ዘወትር አላህን ያወድሱና አቡ ሁረይራ ወደ ኢስላም ለመራው አምላክ ምስጋና ይገባው፣ ለአቡ ሁረይራ የነቢዩን ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ ከመዲና ከደረሱበት ወቅት ጀምሮ እውቀት ለመሰብሰብ ልባቸውን ክፍት አድርገው ነበር። የነቢዩ ታዋቂ ጓደኛ ዘይድ ኢብኑ ሳቢት ረዲየላሁ አንሁ የሚከተለውን ተናግሯል። አቡ ሁረይራ እኔና ሌላ ጓደኛዬ መስጊድ ውስጥ ሆነን ሁሉን ቻይ ለሆነው አምላክ እየሰገድንና ዚክር እያደረግን ሳለ የአላህ መልእክተኛ መጡ። እኛ ጋር ተቀላቀሉ። እኛ ዝም ስንል እሳቸው ስታደርጉ የነበረውን ቀጥሉ አሉ። ስለዚህ ጓደኛዬና እኔ አቡ ሁረይራ ከማድረጋቸው በፊት ለአላህ ዱዓ ደረስን። ነቢዩም ዱዓችንን አሚን ማለት ጀመሩ። ከዚያም አቡ ሁረይራ ጌታዬ ሆይ ሁለት ጓደኞቼ የጠየቁህን እጠይቅሃለሁ፣ እንዲሁም የማይረሳ እውቀትን እለምንሃለሁ በማለት ዱዓ አደረጉ። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አሚን አሉ። ክፍል 2 ይቀጥላል። በሰማነው የምንጠቀም አላህ ያድርገን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።